እንግዲህ እንደፈራሁትኝ በጣም ብዙ አልተነቀለብኝም። ምክንያቱም 6 ቀን ሙሉ ተያዘ ማለት የኔ ፀጉር በጣም የሚነቃቀል ነው። ግን እንደፈራሁትኝ እንትን አላለም። እንግዲህ ከቤታችሁ ውስጥ ባላችሁ ነገር እንትን እያላችሁ ፀጉራችሁን መንከባከብ ትችላላችሁ ማለት ነው። እና ውድ ቤተሰቦቼ እንግዲህ የዛሬ ቪዲዮ ይሄን ይመስላል። እንዲሁም ደግሞ አዳዲስ ቤተሰብ ለምታደርጉኝ ጊዜና ሰዓታችሁን ሰውታችሁን ለምትከታተሉኝ ቤተሰቦቼ ከልብ ከልብ ነው ማመሰግነው ማለት ነው። እንደዚህ ፀጉራችሁን ሁሌም ከመታጠብ በፊት እንደዚህ ብታደርጉት ጥቅሙን ታገኙበታላችሁ፣ የሆነ ይጠቅማችኋል። በጣም ነው የምትሉ። እናንተ ግን ያላችሁን መጠቀም ትችላላችሁ። እኔ ግን ባለፈው የሰራሁት የሬት ቅባት ስለሆነ በሱ ነው መቀባት የፈለኩት ማለት ነው። አብሹን። ሰላም ውድና የተከበራችሁ የሀና ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ? እንዲሁም የዩቲዩብ ቤተሰቦቼ የምወዳችሁ የማከብራችሁ፣ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁትኝ የአብሽ treatment ነው ማለት ነው። እንግዲህ አንድ ማንኪያን የተጠቀምኩትኝ ለብ ባለ ውሃ ብዘፈዝፉት አሪፍ ነው፣ በሞቀም ቢሆን። እኔ ግን በቀዝቃዛን ያረኩትኝ ማለት ነው። ፍሪጅ ውስጥ 2 ቀን 3 ቀን መቀመጥ ይችላል። እንግዲህ ከ2 ቀን በኋላ እኔ እንትን ብዬ ያው ሎሚ እንቁላል ስለተጠቀምኩትኝ ትንሽዬ ሽታውን እንትን እንዲልልኝ ትንሽዬ ሎሚ እንትን ብያለሁኝ ማለት ነው። ሁለት እንቁላል፣ እንቁላሎቹ ትንንሽ ስለሆኑ ነው እንጂ አንድ እንቁላል ራሱ ብጠቀም ይበቃኛል ማለት ነው። እንግዲህ የአብሹን ውሃ ስትዘፈዝፉ በዛ ማድረግ አለባችሁ። ምክንያቱም አብሹ በጣም ስለሚነፋ ውሃውን ይጨርሰዋል ማለት ነው። እና እንግዲህ እንደምታዩት ያው ሙዝ አላልኩም፣ አብሽና እንቁላሉና እንትኑን ሎሚውን አንድ ላይ እንደዚህ ከፈጨሁት በኋላ እንደምታዩት በጣም ቆንጆ ክሬም ሆኖ ነው የተፈጨልኝ ማለት ነው። ግን እንደዚህ አሁን ማጥለያውን እኔ ሁለት ጊዜ ነው ደጋግሜ ያጠለልኩትኝ ማለት ነው። ምክንያቱም ቪዲዮ እንዳይበዛ ብዬ እንትኑ record ሳረግ ደጋግሜ ሁለት ጊዜ ነው ያጠለልኩትኝ። አቡጀዲ ጨርቅ ካላችሁ በሱ በጣም አርጋችሁ ብትጨምቁት በጣም አሪፍ ነው ማለት ነው። እና ልነግራችሁ አልችልም ክሬሙ ማለት ነው። የእውነት ልክ እኔ እንጃ ቅቤ ቅቤ ማለት ይቻላል። እና በጣም ደስ የሚል ክሬም፣ ልስላሴው ራሱ ፀጉራችን ላይ ስናደርግ ያለው ልስላሴ ልነግራችሁ አልችልም። እዚህ ጋር ያው እንግዲህ በመቀቢያ አድርጌያለሁ። እንግዲህ ባለፈው የሰራሁትኝ የሬት ቅባት ነው። ይሄ ሬት አሳይቻችኋለሁ። የሬት ቅባቴ ነው። ምንም ሌላ ቅባቶች አልተጠቀምኩም። እናንተ ግን ያላችሁን መጠቀም ትችላላችሁ። እኔ ግን ባለፈው የሰራሁትኝ የሬት ቅባት ስለሆነ በሱ ነው መቀባት የፈለኩት ማለት ነው። አብሹን ብቻውን ራሱ መቀባት ትችላላችሁ። እኔን ግን እንቁላል በጣም ስለምወድና ለፀጉሬ ስለሚስማማኝም ስለሚመቸኝ እንቁላል አድርጌበታለሁ ማለት ነው። እንደምታዩት እንግዲህ ይሄ ክሬም በጣም እንግዲህ ክሬሜን በዚህ መልኩ ሰርቼ ጨርሻለሁኝ። እንግዲህ ፀጉሬ በብዛት እኔ እውነት ለመናገር በጣም በጣም ራሴን ያመኛል። ራሴን እንግዲህ ካመመኝ 2 ቀን ወይ አንድ ቀን አይደለም፣ እስከ 3 ቀን እስከ 4 ቀን ከዛም በላይ ራሱ በጣም ራሴን ሲያመኝ በጣም ብዙ ቀን ነው የሚያመኝና እንደ አጋጣሚ ልሰራው ምናምን ፈትቼ በዛው ራሴን አመመኝ። ራሴን ሲያመኝ እንኳን ፀጉሬን ለመስራት አይደለምና መፈጠሬ ራሱ ነው የሚያስጠላኝና 6 ቀን ምናምን ሆኖታል ማለት ነው። እንደዚሁ አስይዤ ወይ አልፈታው እንትን አላልኩት፣ ፈትቼ ቅባት ምናምን ቀብቼ አላበጠርኩት፣ ዝም ብዬ እንዳስያዝኩት ነው ያለና እንግዲህ ተይዟል ብዬ በጣም ፈርቼ ነበር። አብሹ ደግሞ ለዚህ በጣም አሪፍ ነው። ልክ ምንድነው ይሄ conditioner ማለት ነው። ልክ እንደዛ በሉት እንዴት እንደሚያፍታታና እንደዚህ ፀጉራችሁ ሲያዝብኝ ያው ይነቃቀላል ብዬ ስለፈራሁኝ አብሹን ተጠቅሜያለሁኝ ማለት ነው። በጣም ለምን እንደዚህ እንትን ላለ ፀጉር ልነግራችሁ አልችልም እውነት ለመናገር የእውነት ግዴታ ግን ለፀጉራችን የምንሰራቸውን ነገሮች ማጥለል አለብን። ካጠለልነው ምንም ከፀጉራችን የሚቀር ነገር የለም፣ በውሃ የሚወጣ ነው ማለት ነው። እና ካላጠለልነው ግን ትናንሽ የደቃቆች ፀጉራችን ውስጥ ውስጥ ሆነው ስናበጥር በጣም ሊያስቸግረን ይችላል ማለት ነው። እና አልወጣልን ብሎ እንግዲህ እንደምታዩት እንደፈራሁት አይደለም። የዛኑ ጊዜ ፈትቼው ማበጥሬው ስለነበረ ብዙም እንትን አይልም ማለት ነው። ክሬሙ ግን ልነግራችሁ አልችልም እንዴት ደስ እንደሚል። ቅዝቃዜው ደግሞ አሁን ደግሞ በጣም ነው የሚሞቀው ማለት ነው። አረብ ሀገሮች አሁን ላይ ሙቀቱ ልነግራችሁ አልችልም። እንደዚህ ጭንቅላታችንን እንትን ሲል በቃ ሁለተኛው ቅቤ ማለት ይቻላል። እና በጣም እየወደድኩት ክሬም ነው ማለት ነው። እና እንግዲህ ያው ፀጉሬ ደግሞ በጣም ብዛትም ስላለውኝ እንትን የሆነ ውሃ ነክ ራሱ ሲነካው የመሰብሰብ እንትኑ ስላለ የፀጉሬ ግዴታ እኔ ያው ፀጉሬን እንትን ስለው አራት ቦታ ምናምን ከፍዬ እንደዚህ በትናንሹ አድርጌ ነው የምቀባው ማለት ነው። የመሰብሰብ ባህሪ ስላለውኝ በጣም ቆንጆ ክሬም እና እንዲሁም ደግሞ ለሚሰባበር ለሚነቃቀል እድገቱ ራሱ በጣም ነው የሚያፋፋላችሁ ማለት ነው። አብሽ ዘይቱንም treatment ኡንም በዚህ መልኩ ፀጉራችሁን ለምሳሌ እንደዚህ ፀጉር ድርቅ ምናምን ሲል ርዝመቱ ራሱ እንትን የሚለው እየተቆራረጠ እየተሰባበረ ፀጉራችን ረዥም የሆነው በእንትን ምክንያት በጣም ሲሰባበር እያጠረና ከስር የሚበቅለው ደግሞ በጣም አነስ አነስ እያሉ ይወጣሉ ማለት ነውና የዛ ጊዜ የፀጉራችን እድገቱ ልናየው አንችልም። ሁሌ እያነሰ ስለሚሄድ ስናበጥረው እየተሰባበረ ስለሚወርቅ ማለት ነው። እንደዚህ ግን treatment አድርገን ተጠቅመን እንትን ስንለው ፀጉራችን እንደዚህ ረዣዥም ሆኖ ረዥሙ ራሱ የሚሰባበረው የሚነቃቀለው አይኖርም ማለት ነው። ፀጉራችን እድገቱ እየተፋጠነ እንትኑን ይዞ ይወጣልናል ማለት ነው። የእውነት እኔ የተጠቀምኩበት ነው እስከዛሬ ማለት ያው ከጀመርኩኝ ቆይቻለሁ። ቢሆንም ግን ሆኖም ግን አሁን ጥቅሙን ማወቂያውም እየተጠቀምኩት ነው እና የእውነት በጣም አሪፍ ነው። በጣም አብሶ ረዣዥም ፀጉር ሆኗችሁ እየተነቃቀለ ለሚያስቸግራችሁ ራሱ እንደዚህ treatment ከመታጠባችሁ በፊት እያደረጋችሁ እንትን ብትሉ በጣም ነው የፀጉራችሁ መነቃቀልና መሰባበሩ የሚቀንሰው፣ በዛውም እድገቱም እየጨመረ ይሄዳል ማለት ነው። እንግዲህ የአብሹ ልስላሴ ልነግራችሁ አልችልም። Conditioner ማለት ትችላላችሁ እና በጣም ቆንጆ እንትን ነውና እንግዲህ እንደፈራሁትኝ በጣም ብዙ አልተነቀለብኝም። ምክንያቱም 6 ቀን ሙሉ ተያዘ ማለት የኔ ፀጉር በጣም የሚነቃቀል ነው። ግን እንደፈራሁትኝ እንትን አላለም። እንግዲህ ያው ሁልጊዜም እንደማደርገው ቀብቼ ስጨርስ ነው የማበጥረው ማለት ነው። ምክንያቱም በደረቁ ስናበጥረው በጣም እየተነቃቀለም እየተሰባበረም እንትን ስለሚል እንደዚህ ቀብተን እንትን ስንለው ይፍታታልናል በደንብ አድርጎ ማለት ነው። እንግዲህ ሁሉንም ቀብቼ ጨርሼ ይሄ ብቻ ነው የቀረኝ ማለት ነው። እንግዲህ ስንቀባ ያው ከስር ከስርም ከጫፉ ግዴታ ሁሉንም ማዳረስ አለብን። ስናበጥር ራሱ እንደዚህ ቀብተን እንትን ስንለው በጣም አሪፍ ነው። የኔ ፀጉር ግን በጣም ግርም የሚለኝ በጣም እርጥበት ነገር ሲነካው በቃ ተሰብስቦ ላይ ነው የሚወጣውና ቢሆንም ግን በጣም አሪፍ ነው። የአብሽ treatment ያላችሁን አብሽ የማታገኙ ከሆነ ቤታችሁ ግን ብዙ ነገሮች አሉና መግዛት ራሱ አይጠበቅባችሁም። ከቤታችሁ ውስጥ ባላችሁ ነገር እንትን እያላችሁ ፀጉራችሁን መንከባከብ ትችላላችሁ ማለት ነው። እና ውድ ቤተሰቦቼ እንግዲህ የዛሬ ቪዲዮ ይሄን ይመስላል። እንዲሁም ደግሞ አዳዲስ ቤተሰብ ለምታደርጉኝ ጊዜና ሰዓታችሁን ሰውታችሁ ለምትከታተሉኝ ቤተሰቦቼ ከልብ ከልብ ነው ማመሰግነው ማለት ነው። እንደዚህ ፀጉራችሁን ሁሌም ከመታጠብ በፊት እንደዚህ ብታደርጉት ጥቅሙን ታገኙበታላችሁ። የእውነት ይጠቅማችኋል። በጣም ነው የምትጠቀሙበት ማለት ነው። እንግዲህ ፀጉሬ እንግዲህ የወጣው ይሄ ነው ማለት ነው። ሁሉንም አበጥሬው ከዛ በላይ ይወጣል ብዬ ነበር የጠበቅኩት። ያው የኔ ፀጉር ተሰርቶ ሳይቆይ በጣም ስለሚነቃቀል ማለት ነው። እንግዲህ ቤተሰቦቼ በዚህ መልኩ ብትጠቀሙ ይጠቅማችኋል ብዬ ተስፋ አደርጋለሁኝ። ልስላሴውን ልነግራችሁ አልችልም። ቅዝቅዝ ሁላ ነው የሚያደርገውና እንደምታዩት አብሽኝ ጨርሼዋለሁኝ ማለት ነው። እንግዲህ አሁን የሚቀረን እንደዚህ ሁሉን ቀብተን አበጥረን ከተፍታታልን በኋላ ለተወሰነ 15 ደቂቃም ከዛ በላይም ቢሆን ማሳጅ ማድረግ ማለት ነው። በደንብ አድርገን ማሳጅ ብናደርገው ግዴታ ተቀብተን ብቻ መተው የለብንም ማለት ነው። በደንብ እያደረግን ማሳጅ እንትን እንለዋለን ማለት ነው። ምክንያቱም የደም ስራችን ሲዘዋወር የዛ ጊዜ ሙቀት ሲፈጥር ፀጉራችን ያድግልናል። ከዛም ደግሞ የፀጉራችን ተስሩ ራሱ ይጠነክርልናል ማለት ነው። እንዳይነቀልና እንዳይሰባበር ያደርግልናል። በደንብ አድርገን ማሳጅ ብናደርገው ይመረጣል ማለት ነው። ሽታው ራሱ ምንም የሚረብሽ የለውም። ምክንያቱም ሎሚ ስላለው እንቁላሉም ያው እንትን አይልም ማለት ነው። እና እንግዲህ እንደዚህ ተቀብታችሁ ከጨረሳችሁ በኋላ ብዙ ማለት ብዙ ሰዓት ራሱ ቢቆይ ምንም የሚያመጣው ጉዳት የለም። ከ3 ሰዓት ከዛም በላይም ብታስቀምጡት ማለት ነው። እኔ እንግዲህ እንደዚህ አድርጌ ጠዋት አካባቢ ተቀብቼ በቃ ስራዬን ስጨርስ ማታ ነው እየምቀባውኝ ማለት ነው። እንግዲህ እንደምታዩት ያው ፀጉራችሁን እንደዚህ በደንብ አድርጋችሁ ማሳጅ ከጨረሳችሁ በኋላ ባላችሁ ሱስ ፌስታል ማለት ነው። እኔ ግን እዚህ ጋር شفاف ስላለኝ በሱ አድርጌ ያለሁኝ። እንግዲህ እንደዚህ ሻሽ ስታደርጉ አየሩ ምናምን እንትን ብሎ ላስቲኩ እንዳይወርቅባችሁ አየሩን ማውጣት አለባችሁ ማለት ነው። እንግዲህ ይሄን ይመስላል ውድ ቤተሰቦቼ። የእውነት ሀሳብ አስተያየታችሁን ለምትሰጡኝ ቤተሰቦቼ ከልብ ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።